ተመልካቾች፣ ቀደም ሲል በቀረበው የዋቸሞ ዩኒቨርሲቲ የአሰራር ጥሰቶች ላይ ያተኮረው ማን ይጠየቅ የተሰኘ የምርመራ ዘጋቢ ፊልም እሁድ ምሽት 1 ሰዓት ከ30 በፋና ቴሌቪዥን የሚተላለፍ ይሆናል። ከወዲሁ ጠቆምናችሁ።
እንቀጥላለን። የቻይና Foundation for Rural Development የኢትዮጵያ ቢሮ የተመሰረተበትን አምስተኛ ዓመት ተከብሯል።
በመርሃ ግብሩ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ፣ የኢትዮጵያ አካባቢ ጥበቃ ባለስልጣን ዋና ዳይሬክተር ሌሊሴ ነሜ፣ በኢትዮጵያ የቻይና ኤምባሲ ሚኒስትር ኮንስለር ሚስተር ያንግ ሃንግ፣ የፌዴራል ከፍተኛ የስራ ኃላፊዎችና ከቻይና ኤምባሲ ጥሪ የተደረገላቸው እንግዶች ተገኝተዋል።
የፕሮጀክቱ ዋና ዳይሬክተር ሚስተር ዋንግ ጂን ፕሮጀክቱ በኢትዮጵያ በዝቅተኛ ኑሮ ደረጃ ላይ የሚገኙ ዜጎችን ለመደገፍ በዋናነት ድህነትን ማጥፋት፣ ረሃብን ዜሮ ማድረግ፣ የንጹህ ውሃ ተደራሽነትን በማስፋት ንጽህናውን በጠበቀ ጤናማ ማህበረሰብን በመፍጠር የኢኮኖሚ እድገት እንዲኖር ማድረግን ያለመ ነው ብለዋል።
የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ሁለቱ ሀገራት ኢኮኖሚ በ social ና ፖለቲካ ዘርፎች ለዓመታት የዘለቀ ግንኙነት ያላቸው ሀገራት ናቸው ብለዋል።
ይህ ፕሮጀክትም በሰብአዊነት ድንበር እንደሌለው ማሳያ ነው ያሉ ሲሆን ለዚህም በኢትዮጵያ ሕዝብ ጎን በመሆናቸው አመስግነዋል።
በዚህ ፕሮጀክት እስከ ፈረንጆቹ 2023 መጨረሻ 10.5 ሚሊዮን ዶላር ወጪ በማድረግ 320 ሺህ ዜጎችን ተጠቃሚ ማድረግ ተችሏል ነው የተባለው። መረጃው የባልደረባችን ሃይማኖት እያሱ ነው።